በል አሁን ቁጥር ታውቅበት።
አንድ።
እሺ።
ሁለት፣ አንድ፣ እንደገና ሌላ።
አቶ ዘላለም።
ደህና አደርኩኝ።
እንዴት አደርክ?
እንዴት አደርክ?
ደህና አደርክ?
ደህና አደርክ?
ሰላም በለኝ እንጂ።
ኖር።
እንዴት ነች ፀሐይ? እንዴት ነው?
ኖር።
ተሻለ? እንዴት ነው?
ለውጥ አለው። ዛሬ ይሄን መድኃኒቱን ተወሰድኩት በኋላ ደህና እያራመደኝ ነው።
የሚያሽል መድኃኒቱ
ደህና እያራመደኝ ነው።
ትናንት አይደል የወሰድከው?
አሁን ደግሞ የለውም። የሚገርምህ እኮ እብጠትም የለው። የአሁኑ ደግሞ እብጠትም የለውም። ከዚህ እዚህ ዘንድ ነው፣ እዚህ ዘንድና እዚህ አዎ፣ ንዝናዜው።
መነዝነዝ። ትናንትማ በጣም አስቸግሮ ነበር።
በጣም አስቸግሮ ነበር ይዞ ነበር።
አሁን እኮ ልጠይቅህ ብዬ በመስፍኔ ቤት ሄጄ የለም ዘግቷል።
ደግ አደረግህ። ደህና አደርሽ ወይ?
ደህና አደርክ አየሁ።
እንዴት አደርሽ?
ደህና አደርክ።
እግዚአብሔር ይመስገን።
ጠጀ የለችም?
ጠጀ እንጃ እኔ ነበረች መሰል። እስቲ ጠጋ በይና ጠይቂያት።
ጎረቤት ናት።
ጎረቤት ናት፣ እዚህ ናት ያለች።
እና እንዴት ነህ አሁን? ሰላም ነህ?
አለሁልህ። እንዲያውም
እና እንደዚህ የሚያስነሳብህ ከሆነማ አንተ አትጠቀም እንጂ።
እኔ እኮ እምቢ ብዬ ነበር። ወንድምህ እሺ የሚል ሆነ ወይ?
እሱማ እንደ ሰው ሲበላ ደስታው ነው። ለዛ ነው።
አዎ እሺ የሚል አልሆነም። እያመጣ ተው እኮ ብዬዋለሁኝ።
ግን ተው ግን ተው ግን ተው ግን በማርያም ግን ተው ግን ተው ግን።
ምን ሆነ ነው ብርቁ?
ምን አለ አሁን እሺ ብትለኝ? ምን አለ አሁን እሺ ብትለኝ? ዝም ብለህ ተመት እንትን ተመት።
ምን ሆነ ነው እሺ የምልህ? ምን ሆነ ነው እሺ የምልህ?
እስቲ ዛሬ ልጋልበውና ነገ ዛሬ ልጋልበውና ነገ እንትን ትለኛለህ።
ለምንድን ነው የምጋልበው? ይጥልሃል።
ችግር አለው? አይጥለኝም።
ጋልበህ ታውቃለህ?
አዎ እሱማ
ኮርቻውን አደረግልህና ከዛም በኋላ ሁሉን ነገር ካደረግኩልህ በኋላ ትጋልበዋለህ።
እና እንዴት ነህ አሁን?
አሁን ደህና ነኝ። እንዲያውም ስፈልግህ እኮ ነው የመጣህልኝ።
በሰላም?
እኔ መቼ ነው አልክ መሄድ?
እንግዲህ ትንሽ ቀን ነው የሚቀረኝ። አንዳንድ ነገርም ሊያስጀምረኝ አስቧል። እሱ ሀሳብ ሰጥቶኝ የሆነ ስለ ቦታ ስለ መሬት እያወራኝ ነው።
አዎ እሱንስ አለኝ ያወራኝ።
እንደዛ ስላለኝ እስቲ እሱን አንድ ሁለት ቀን እዛ ልሂድና ወደ አስተዳደር አውርቻቸው።
እኛ እንደው ሳንጠቀምበት ነው ያለፍ። እስቲ ባይሆን እናንተ እንዲያ እንዲያ እያላችሁ ያዙና
እስኪ ልሞክር። እኔ ሀሳቡን አሁን ነው ገና እንትን ያልኩኝ። እዛም ትንሽ ጊዜ ስላለኝ
ምን አለ አንተ ደግሞ አቅምም አለህ። መጥተህ እዚህ ብታርስ ምንድን ነው የሚጎልብህ? እኛ ልንለባኘዋለን። ምን ችግር አለ?
እስኪ ልሞክር እንግዲህ ልሞክር።
በልስ አደራ።
ልሞክር ልሞክር። እና ምንድን ነው ሀሳብህ? ምንድን ነው ማለት?
እስ ፈልጌ ነበረ እንደው ስለዛ ልጅ ጉዳይ ብናወራ ብዬ ነው። ያ ብርቁ።
ብርቁ ምን አለ እሱ?
ቶ እንዲያው የለም አገድም እያደገ ነው።
ያው ከኔ እንግዲህ እናንተ አብራችሁት የኖራችሁ እናንተ ነው የምታውቁት።
አይደለም ይኸውልህ፣ አሁን እኛን ተላምዶ ምንም ነገር ብንነግረው እየሰማን አይደለም። ተትንሽ ተትልቁ ጋር እንዲሁ በቃ እንደወጣ ወጣ ወረደ ዝም ብሎ እንደገጠመ ነው የሚውለው እኮ፣ እንደገጠመ ነው የሚውል። ይገርማል። እና እናንተ መካከረህ ሲሆንም እንዲያው ትንሽ ትንሽ ምንድን ነው ቆንጥጫ እኮ ጥሩ ነው ለልጅ።
ሁሉን ነገር ይሄ ኮርቻውንም ሁሉንም ሁሉም ልጓሙን ሁሉ በደንብ አድርጌ ሰርቼ አስጊጬ እሰጥሃለሁ። ከዛ እንደፈለግክ ትጋልበዋለህ። በቃ ደስ እንዳለህ።
ግን እኮ እነ ቢሻው ግን ዝም ብለው ነው የሚያስነጠንጡት።
አሃ።
እያሉ እንደ ጉብል።
ይሄ እንኳን አልለመደህም አንተ።
ኧረ ለምዶኛል።
ቆይ ገና
እንዲያውም ተመጀረታ ሲሆን ነው ነገ ሌላ ቀን ሆኖ ሳለ ምን ያለኝ መሰል፣ ደህና አደርክ ፈረሳችን ስለው ምን እንዲያል እንዴት አደርክ ብርቁ አለኝና በእጅ ነው አለኝ።
መናገር ጀምሯል።
ቆንጥጫ ጥሩ ነው። ሙት እውነቴን ነው። አባቱ ዝም ብሎ እንደ በቃ እኔ እንደ ታላነገስኩት አለ አንተዬ፣ ታላነገስኩት እኔ ዝም ብሎ ሽሩሩ ብቻ።
አባቱማ ምን ታውቆ የለ።
የለማ ልጅ እንዲህ አያድግም። አይ ትንሽም ተቆንጥጦ ማደግ አለበት። አሁን እንዲሁ እኔ ማን ይኸውልህ እኔንስ መቼም ተው አንድዬ አሁን የመጫወቻው አድርጎኛል። እንዲያው ትልቅ ሰው የሚባል እዚህ መንደር ማለት ተማንም ጋር በቃ እንትን አይደለም። በቃ እንደገጠመ
እስኪ እንግዲህ ልወስደውም አስቤያለሁኝ። ከዛ በፊት ግን ቁጭ ብዬ አወራዋለሁ።
መጀመሪያ መጀመሪያ ይኸውልህ።
እስኪ እንግዲህ የሚቀጣም ከሆነ እሞክራለሁ።
አዎ እንዲያ ነው የሚባል። መጀመሪያ እዚህ አርቀኸው
አንድ ቀንም እኮ የዛን ቀን ሰላም እየተባባልን እንደ ሲኳሻ አየሁኝ እንደዚህ ቀን።
ብታይ
እንስሳ የሚያናግርህ ጀመር። ጥሩ ነው።
ተው ግን ተው ግን ያዝልኛው።
ቆይ ትጋልበዋለህ። አሁን ትንሽ እንትን ይበሉና ይለቃቅሙና አስጊጬ ነው የምሰጥህ ለአንተ።
ሳያሻጌጥ እንጂስ።
ጊጥና ቀጥታ ይዘው ትሄዳለህ። መጀመሪያ አፈናጥጬ ያሳይሃለሁ።
ልክ እንደ
መጋለብ ከፈለግ ጋልቤ እኔ እየጋለብኩኝ አንተን አፈናጥጬ ያሳይሃለሁ።
እሺ።
ከዛም በኋላ እያልኩ
መጀመሪያ ግን የት እንደምር ታውቃለህ?
ልጓም መያዝ ትችላለህ?
አዎ።
እንዴት አድርገህ የምትይዘው?
እንደዚህ አድርጌ።
በቃ እንደዚህ ዝም ብለህ?
አይደለም፣ ለቀቅ አደርገዋለሁ አይደለም፣ ከደት ሲል ሳብ አደርገዋለሁ። ደግሞ አየህ።
ማን አሳየህ?
ዋ እንደ ተቢዣው ዘንድ እኮ አህያ እንጋልባል።
ይሄን ጠልተው ከሆነማ እኔ እነግረዋለሁ።
አይደለም ለእኔ አይደለም ለእኔ ልጄ ነው። ምንም ሌላ ሰው ዘንዳ ሌላ ሰው ፊት ጋራ ሲቀርብ ያሳፍራችኋል።
እሺ።
ልሙትልህ። አሁን እዚያ ተሄደ በኋላ አሁን የከተሜ ሰው እንዲህ እንደኛ ዝም ብሎ የሚያልፍም አይደለም። አንዱ ገጭቶ ይጥለዋል፣ ሌላ ነገር ነው። ታንተ ጋራ ደግሞ ሌላ ድብልቅ።
እሺ ዛሬ አወራዋለሁ።
እ?
ፀሐዩ እየበረታብህ ነው። ዛሬ አወራዋለሁ።
አዎ ፀሐዩ ሳው ምን ላድርግ ብለህ ነው? ቤትም ገብቼ ተቀምጬ አሁን እንቅልፍ እንቅልፍ ማለት እና ወዲህ ወጥቼ ይሄንን መስኩን ባይ ይሻለኛል።
ወደ ዋርካው ስር እንደው ብትቀመጥ ይሻላል እንጂ ወደዛ ሄደህ ይሄ ፀሐዩ።
ብዙም ሳርቅ የዚህ መስኩን እያየሁኝ ቁጭ ልበል ብዬ ነው እንጂ እሷን ተያዝኩብህ እንጂ ወንድምህ እኮ ስንት ስራ ነበር እየመሰለህ።
ኧረ አውቃለሁ አውቃለሁ።
ስንት ስራ ነበረ።
ሰለስትና አልናገርም።
አያ በልጓም አያ በልጓም ነው።
አይ
ልጓሙ ከየት አገኘህ? አየኸው?
አልናገርም ብዬ ነው እንጂ ሰለስትና እኮ ቢሻው ድንች ጭኖ አንደኛው የእነሱ አህያ ባዶ ነበረ ዝም ብሎ። ኋላ እስቲ ቢሻው ልጋልበው ስለው ና ና ጋልበው እንዲያው አብረን እንሄዳለን አለኝና ግን አልናገርም ነበር። ከተማ ሄደን ነበር እኮ።
መቼ?
ሌላ ቀን ውሎ ሳለ ተቢሻው ዘንድ።
ያኔ በፊት ነው ጠፍተህ የነበረ ጊዜ።
አይደል? ኋላ ሌላ ቀን ሆኖ ሳለ ደግሞ እንጂ።
አይ እንኳን ተሻለ ወጣም ወረደ። እኔ ነው አሳስቦኝ ነበር።
ተሽሎኛል። አንተ እንግዲህ ነግሬሃለሁ። እኔ እንዲያው
ስለ ብርቁ ችግር የለም በቃ ነገርከኝ። መስፍኔም አንድ ቀን የሆነ ነገር ሲያወራ ሰምቼዋለሁ። እኔ እንኳን የሰማሁት አልመሰለኝም።
እንዲሁ ደግሞ እኮ ድንጉጥ ነው ድንጉጥ ነው።
ሂጅ እስኪ።
እኔማ እየገረፍኩት ሁሉ
የት ነው የሚሄድ ግን? በጠዋቱ ወጥቶ ነው የጠፋ። የት ነው የሚሄድ?
ምን አውቄለት ምን እሱ የሰው ሁሉ ጓደኛ አይደለም። ያም ያም ናና ነው የሚለው በቃ እንደ ዞረ እንደተሽከረከረ ባቀናው እህል አይቀምስ። የሆነ ነገር የተናገሩት እንደሆነ ዝም ብሎ አፉን ተከፈተ አይመለስ። ራ
እኔም እኮ ብዙ ጊዜ አብሬው ይዤ ወጣና ከመሀል ከጀርባ ይጠፋል። ብቻዬን እኮ ነው የምመለስ። እሱ ወስዶኝ እኔ ብቻዬን ነው የምመለስ።
ሰው አግኝተህ ሙተህ
እየሾለክ ደግሞ መሄድ ጀመር ከቢሻው ጋር።
ተቢሻው ጋር እና ገበያ እኮ ነው የሄድን እኮ። ኋላ ድን የሆነች ሴትዮ አንተ እንደ ጥርስ ፍንጭት ነህ እንደ ዋጋስ እንዴት ነው ምናምን አለችው። ኋላ ምናምን አለና አቱ እዚያ ገበያስ ሞኝ ነው የሚመስል።
ማን ቢሻው ነው?
ኋላ ባረባ ብር ጣልኩት አለ።
ሞኝ አይደል ቢሻው?
ኧረ አንተ ጥለው አይደለም ሽጠኸው እኮ ነው የመጣ አንተስ ሞኝ አደረክኝ እንዴት አንድ ኋላ
መልሰውማ መልሰው መልሰው ወደዛ መልሰው።
ቶ እንጂ ይግባና ይብላ እንጂ
አዎ ቶ አይ ቶ
ሰው አግኝተህ ሙተህ እኔ እየገረፍኩት አልኩህ እኮ ሰው እንዴ እንደ ቀልድ ቀልድ አድርጎ ይቆጥራል። ተቀልድ ነው የሚቆጥረው። አንተ እና እንደው ግድ የላችሁም።
እስኪ ቆይ ዛሬ አገኘዋለሁኝ። ትንሽ
እኔ አስቀይሞኝ አይደለም፣ እኔ ጠልቼውም አይደለም። ግን እንዲህ ያለ ነገር አንድ ቀን ሀፍረት አስከትሎ መምጣቱ አይቀርም።
ግድ የለም እስቲ ለማስተካከል እሞክራለሁ ከመሄዴ በፊት።
አዎ
ደግሞ ይዤው ሂጅ እዛ እኮ ምንም ድምፁም አይሰማ። እዚህ ነው ትንሽ ከእናንተ ጋር የሚያወራ የሚጫወት እንጂ።
ኋላ እንዳትነካው አት
አይ መልሰው። ኧረ ተው እንጂ ብርቁ።
እስቲ ነኳ።
ተው እንጂ። አይ አይመታውም፣ አይመታውም።
ኋላ ይኸው ኋላ ነገ እንኳ ሆኖ ሳለ አንተና እመዋ ሆናችሁ ምሳ ብላ ያላችሁኝ ቀን እምቢ ያልኳችሁ ቀን አየህ እዚያ እኮ እንትን በልቼ እንዴት ምንድን ነበር ያ?
ጭብጦ ጭብጦ።
ወልወሌ እንጂ።
ቦምቦሊኖ።
አንድ ግቢ ታስሮ ስለሚውል ማንን ያገኛል? እዚህ እኮ እንደ ልቡ ተፈቶ ይለቀቃል። ያው ጠዋት የተለቀቀ ማታ እኮ ነው የሚሰበሰበው። እሱንም እንዲያው ትንሽ ራብት አለው ነው እንጂ እኮ አይመጣም።
እሺ ጋሽ
ዝም ቢሉት እሺ፣ ያው ብል እናስ
ልሂድ በቃ። አሁን እሱ እንግዲህ የሚመለስበት ሰዓት ነው መስፍኔ። ትንሽ ደግሞ የሚያወራኝ ነገር ያለ ይመስለኛል። ማታ እያወራን ነው።
ጥሩ ተወንድም ጋራ ተመካከሩና
ቦምቦሊኖ በላህ?
ቢሻው እንትን ብሎ ገዝቶልኝ።
ገዝቶልህ እንደው በቃ ብዙ ነገር ለምደሃል እኮ ብርቁ።
ለምጃለሁ ብዙ ነገር።
እ ቀስ እያልክ እኮ ሌላ ባህሪ እያመጣ ነው። ጨዋ ሁን እንጂ።
እና ቤታችን እንሂድ እንጂ ቤታችን።
ጨዋ ሁን። ምን ራበህ?
አራበኝም። ኧረ ቤታችን እንሂድ።
እና ቆይ ከብቶች ላቸው እዚህ ትንሽ።
እንግዲህ እኔ ብቻ ልሂድ።
የት ነው የምትሄድ?
ወደ ቤቷ።
ዋ ብላ እሺ። አይ እንግዲህ ነይ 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 ትበልሽ። እሺ።
ይሄ ያልከውን የጀመረውን ነገር ይጨርስልህ።
እስኪ
እሱም ዝም ነው፣ ዝም ታልከው ዝም ነው።
እስኪ እንግዲህ ያው እሱ ሀሳቡን ያመጣው እሱ ነው። ከእሱ ጋር ነው 2 ቀን የሚሄድ። ትናንትና ጠዋትና ወደ ማታ አካባቢ ደህና ሁለት ጊዜ።
በል እንዲህ አድርግ።
እሺ እሺ።
ይህች ነገር ጠቆራለች እንጂ ሸጋ ናት አንተ።
አዎ ፀሐይ ለፀሐይ ጥሩ አለች። ጠዋት ያው ቀዝቃዛ አልነበር? ለዛ እኮ
አተኩሳለች።
ልሂድልህ።
ሂድ በል።
በል እሺ፣ ጨርሶ ይማርህ ነው መሰለኝ የሚባለው።
አሜን አሜን። እግዚአብሔር ይስጥልኝና ጠያቂ አትጣ።
በል። አሜን አሜን።
በል ኋላ ግደም ብቅ እላለሁ።
እሺ እሺ።
በል።
ምንድን ነው? ደህና አደርክ?
ዋ ተው፣ እያየሁኝ ነው። ዋ።
አውርዶ እግርህን ልቀመጥበት ነው።
እዚህ ጋር እያየሁ።
ዞር ብለህ አውራኝ። ይሄን ያህል ረባሽ ሆነሃል እንዴ አንተ?
ኧረ አልረብሽም፣ ኧረ አልረበሽኩም።
እንዴ ስለ አንተ ጦርነት ቀርቶ እኮ መጥፎ ነው። ወደዚህ ዙረህ አውራኝ እንዳልዘጋ። ምንድን ነው የምሰማው ነገር? ይሄን ያህል ሰው ታስቸግር ጀመር?
እንዳ ነው እንጂ የገዛልንን እያየሁ ነው እንጂ።
ኧረ እያስቸገርክ ነው። አሁን እኮ የምሰማው ነገር ጥሩ አይደለም። ዞሮ ወደዚህ እያልኩህ እኮ ነው። ወደዚያ ወደዚያ ዞር። ለምንድን ነው የምታስቸግር?
መች ማን ደግሞ ምን ያስቸገርኩህ?
እንዴ አቶ ዘላለምን ምንድን ነው የምትላቸው? በጣም እኮ እያስቸገርክ ነው።
እና ምን አገባህ ጓደኛዬ?
ምን አገባህ?
ጓደኛዬ።
እኔ ነው ምን አገባህ? ተነስ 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 ተነስ፣ ብድግ በል ተነስ፣ ተንበርከክ ተንበርከክ። አበዛው በጣም። እኔ አንድ ቀን እኮ ያን ያህል የመከርኩህ የምትስተካከል መስሎኝ ነው። ከአሁን በኋላ ትልቅ ሰው ይከበራል ያልኩህን ማክበር፣ አንተ የታዘዝከውን መስራት። ከዛ ውጭ ግን ከዛ አልፈህ ሌላ ነገር እሰራለሁ ብትል ለመስፍኔ ማስጠንቀቂያ እሄዳለሁ። እኔም ከሰማሁ ደግሞ ለዚህ ጉዳይ ብዬ እመጣለሁ። እጅን ወደ ላይ በል፣ አንሳ እጅህን ወደ ላይ ወደ ላይ እንደዚህ ከፍ፣ ሁለት እጅህን በደንብ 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 ይልቅ ቁጥር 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 ቁጠር።
እኔ አላውቅበትም።
አላውቅበትም። ቁጥር አታውቅም እንዴ?
ምን አይነት
ቁጥር? እጅህን አንሳና 1 እስከ 10 ቁጥር።
እስከ 10?
አዎ። በል።
10 እስከ 10።
ከ10 እስከ 10። 1፣ 2፣ 3 እንዳትወ
እንደሱም አውቅበታለሁ።
በል እንደሱ እንደሱ በል።
አንድ።
እንደ ቅድም ሆነ ተንበርክከህ ተነስተህ ነው እንዴ? በል አሁን ቁጥር ታውቅበት?
አንድ።
እሺ።
ሁለት፣ አንድ፣ እንደገና ሌላ አንድ፣ አንድ እስከ 10።
ቁጥርም አላስተማረም ማለት።
ከ1 እስከ 10 በቃ።
አንድ ሁለት እያልክ አንድ ሁለት።
እንደሱማ እችላለሁ። አንድ ሁለት።
ወርድ ወርድ፣ እዛው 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 ተንበርክከህ ካሁን በኋላ እንዳትነሳ። ብትነሳ ቅጣቴን እቀይርብሃለሁ። ወደ ዱላ ነው የምቀይርብህ። አንድ ሁለት።
አንድ።
ሁለት።
ሁለት።
ሶስት።
ሶስት።
አራት። እረፍ። ጨርስ ጨርስ። ከ10 አምስት።
አምስት።
ስድስት። ጨርሳል ጨርሳል። ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ከአሁን በኋላ እንዳይደግም። ተነስ ተነስ። ከአሁን በኋላ ትልቅ ሰው ስትናገር እንዳልሰማ። እዛ አዲስ አበባ ስትመጣ ጥሩ ሰው ትሆናለህ። እዚህ ደግሞ የምሰማው ስለአንተ ብዙ ብዙ ነገር ነው።
አዲስ አበባ እንግዲህ ሳልሄድ
አልሄድም፣ ትመጣለህ እንጂ።
ክፉ ሰው ነው ለካ።
ኧረ ክፉ እየቀጣሁ አይደል እንዴ? እያስተካከልኩ እኮ።
ክፉ ሰው ነው።
ክፉ አይደለሁም። ክፉማ ቢሆን ዝም ነበረ የምልህ ስታጠፋ ነው። መስፍኔ ዝም ነው የሚልህ አይደል? እንደዚህ ስታደርግ መስፍኔ።
አብዋ እኮ ጥሩ ሰው ነው።
ጥሩ ሰው ነው አይደል? ዝም እያለ አሁን ሌላ ሰው እሱ የማያውቀው ሰው ቢያገኘህ እኮ ይጎዳል፣ ይደበድባል።
አንተስ ክፉ ሰው ነው። እያለሳሴ እንደብድብልኝ ስልህ ግን እኮ አኩርተኸኛል እኮ። አንስተህ ነው ተለይ እንደዚህ አድርገህ ተጠቅጣልኩ ደህና።
ውሸት ነው። ያንንም ያው እሱ ዋሽቶ ነው የነገረህ እንጂ እኔ አላደረኩም። አሁን መስፍን የት ነው ያለ?
እኔ እንጃ ቅድም እኔ ወደ ቤት እሄዳለሁ ብዬው መጥቼ ስጠብቀው ቀረ እሱ።
እና አሁን የት ነው የምትሄደው?
ልሂድ እኔ። ልጫወት ነው ዋ።
ወይ ልጅ።
አንከውካዋ ፀሐዩማ አይበግርም።
ኧረ ይቅርታ በለው ጠብቂያት።
እንግዲህ ማነው ደግሞ እንደሱ ያለ?
አጎቴ ነው እንጂ አታስብርክ እኮ ሊገርፈኝ አስብርክ።
ትንሽ የማያስፈልግህ ነበር። ትንሽ የማያስፈልግህ ነበር። ቢነካካ ጥሩ ነበር።
ተቀምዬ እኔ ተመቅነኝ አይደለም።
ተመቅረኸኝ
አይደለም እንጂ አይ
እንደው አንተ ባልግሃል። እኔ እውነቱን ልንገርህ አይደለም ባልግሃል።
ተቀየመኝ ነው ወይ?
ለምን አልቀየምህም? እንዲህ ቅጥህን ስታጣ
እኮ ጓደኛዬ ነው እኮ።
ወይ ጉድ! አባትህ ጓደኛዬ ቢሆን አንተ ጓደኛዬ ብትሆን አንድያህን ቅጥህን አጣሃል።
በቃ
ብር
እናንተ እንግዲህ ይቅርታሽ ይቅርታ አልኩህ አይደለም።
እሱ እኔንማ ምን ችግር አለው? ስለምቻለሁ ሌላ ሰው ዘንድ ይሄን ግማመልህን ይዘህ ትሄድና ኋላ ነግሬሃለሁ።
ሌላ ሰው ላይ እኮ እኔ እኮ እንደ እንትን አይደለም እኮ ሞኝ ነው ግን የምመስለኝ።
ኧረ አንተ ምን ሞኝ ነህ? ሞኝ ሲሆን እኛ ሞኝ ሲያረከን እኛ እናቴ።
እንደምን ዋላችሁ?
መጣ?
እንዴት ነህ?
እንዴት ነህ? ደህና ነህ?
አለማየሁ እንዴት ነህ?
እንደምን አለህ?
ለመድክ? ዞር ዞር እያልክ ነው?
ሰው አለምዳለሁ ከአሁን በኋላ ምናምን አለምዳለሁ።
ዞር ዞር እያልክ
ደህና ነህ? በጠዋቱ የት ነው ሹልክ ብለህ የጠፋህ?
ያው ታች የምሄድበት ጉዳይ ነበረኝ ወደ ታች።
እዛም ደርሼ መጣሁ። ሰዎቹ የሉም፣ አልገቡም።
ኧረ እባክህ።
አልገቡም። ያው በዛው እግር መንገዴን ዘላለምን አግኝቼው እሱን ጠየቅኩት። ተሽሎታል። ዛሬ ደህና እየተንቀሳቀሰ
አይ ምን ይሆናል? ደህና ነው። ምን ይሆናል? ዘላለም እኮ ጠንካራ ሰው ነው።
ጠንካራ ነው። አላገኘሁም እንደ እዛ ፀሐዩ ላይ ተቀምጦ ተነስ እያልኩት።
እና እንዴት አደረክ? ያንን ቦታ ምናምን ነገር አገኘ?
ሰዎች ሁሉ ያው እንግዲህ እመላለሳለሁ።
ኧረ
በሚቀጥለው ግን አንተን ይዤ ነው የሚሄድ።
እኔ እኮ ተነጋግረናል እኮ ከሰዎች ጋር፣ ከእኔ ጋር እኮ ተነጋግረናል።
አይ፣ ያው ብሬን አውቃለሁ ስላልከኝ እሱን ነበር ብዙ ሰው ይጠብቀዋል። የለም አልገባም እስካሁን።
አይ ይህንን ስራ ጨርሰህ ጀምረው ነው የምትሄድ።
እሺ፣ እሺ፣ እንሞክራለን።
የችኮላ ምናምን ባለ ነገር የለም።
እንሞክራለን። እሺ፣ እንሞክራለን።
ምን ከተማ የከተማው መቼ ያዋጣል? የዚህ መሬት የምን የመሳሰለ መሬት እያለ እዚህ አንተ ለዛ አቅሙ አለህ፣
እንሞክራለን።
ሁሉን ነገር ማቅረብ ትችላለህ። ስንቱ አይደለ እንዴ አላሳየሁም ባለፈው እዛ ላይ?
እንዲህ አሳይተኛል እኮ ነገር ብዙ አወራን አይደል መስፍኔ?
ታዲያ ከተማ መኪና የግል መኪናቸውን ገዝተዋል እየተመላለሱ እየመጡ እንደውም እዚህ ነው ውለው ከርመው የሚሄዱ።
እንትን ዛሬ እኮ ታንተ ዘንዳ ነው የማድር።
እንዴት አልፈልግም ብለህ አይደለ? እንዴት ትተኸኝ የመጣህ? አዲስ አበባ ተመጣህ በኋላ መቼ መጥተህ ታውቃለህ?
እና አሁንማ ዝም ብዬ ሳስበው አንተ ትሻለኝ ኖሯል። አንተ እኮ ለካ ክፉ ሰው ነበርክ፣ ለካ ደግ ነህ አይደለ? አንተማ
እንዳተራመስክብኝ ትውላለህ። ማታም ተተራምሶብኝ ይውላል። ወይ መከራ!
አንተ
ያንተ ምንድን ነው አንተ አልፎ እኔም እኮ አሁን ንግግሩ ሊጠፋኝ ነው። እኔ ታንተ ጋር
አንተ ለካ ክፉ ሰው ነበርክ፣ ደግ ነህ።
እሱ ልብስህ እንዴት ነው አንተዬ? አይን ላይ የሚያንጠባርቅ?
አረንጓዴ ሆኖ እኮ አረንጓዴ።
አንተ ይሄ ነጭ ነው፣ ነጭ ነው ይሄ።
አላውቅም ብትልስ ማንን ገደለ?
ምን ያደርግልሃል? እንደው ከተማ ለከተማ ይበቃል። እዚህ በጣም ብዙ ብር ይዛል እኮ ይበቃል።
እሺ ደግሞ ብርቁን ምንድን ነው በየሄድኩበት የምሰማው ነገር ጥሩ አይደለም። እናንተ ደግሞ ምን አጠፋ? እንዴት ምን አጠፋ? ትልቅ ሰው እንደዛ አድርጎ እየተናገረ እኔ አሁን ስለሱ አውቃለሁኝ።
ብርቁን አዲስ ሆነ መጫወት
ያው ስለሱ ጥሩነት ነበር የምሰማው፣ ግን አሁን አሁን ግን እየሰማሁት ያለ ምንድን ነው ትልቅ ሰው መናገር even ከዛ አልፎ መደባደቡ ጀምሯል። ይሄ እናንተ ደግሞ ዝም ብለህ አትቆጣም፣ ዝም ብለህ ነው የምታየው።
ብርቁ እኮ የምትቆጣው ሰው አይደለም።
አይ እንደዚህ መሆኑ ለአንተ በኋላ ጉዳት ነው። የማታውቀው ሰው ከእሱ የማያውቀው ሰው ጋር ቢገናኝና ልክ እንደዚህ እንዳሁኑ እንደሚያደርገው ቢቀልድ ያ ሰው ቢደበድበው እንዴ ጦሱ ለአንተ አይደለም እንዴ? አሁን አንተ አቶ ዘላለም ጋር ምናምን ከምታውቀው ሰው ጋር ስለሆነ ነው።
በልሽ ነው አረንጓዴ ነው አትሰማ።
እና አሁን እዚያ እኛ ቤት ስለማላድር አጎትህ ስለሚቆጣኝ።
የማን ያንተ ነው እንጂ ደግሞ የኔ አጎት ምን አጎት?
የኔ አጎትማ ተቆጥቶኝ እኮ በቃ እኮ በቃ ያንተ ነው ተዚህ በኋላ። እሺ
እንዴት አሃ ተቆጣኝ ብለህ በቃ አስተላለፍከው?
ያንተ ነው ተዚህ በኋላ ያብዋ
ዝምድናው ቀረ በቃ። ግን እኔ ማደሩን አልከለክልህም፣ ግን ለአባትህ ንገረው፣ ለአባትህ ንገረው፣ አጎትህንም ንገረው። እዚህ አልመጣም በኋላ ማታ እንዳታስጨንቃቸው።
እሱንም አላገኘሁም። እሱንስ አላገኘሁም። ደግሞ ያው አስበረከክን እስታስር እንትን በል እንደዚህ በለው እጅህን።
አንተ አሁን ቁጥሩን ተየት አምጥተው ነው እንዲህ ያለ ቅጣት? ከቅጣ ላይ ቀድሞ ወደ ጭስን ጭንሰረ ገብቶ ነበር እንጂ በቁንጥጫ።
አዎ አየህ፣ እስካሁን ግን እንደናከኝ ነው። ግን አሁን ትልቅ ሰው ናቸው ስለተባልኩ ነው ዝም የምልህ። እሺ
ሰፈሩ
አይደለም እንዴ ከተማ ይዞር የለ እንዴ? አንዳንድ ጊዜ ሾልኮ ይጠፋ የለ ሰው ቢደበድበውስ ከሌላ ሰው ጋር ቢገናኝስ ልክ እንደዚህ ቢያደርግስ?
ብዙ ሞኝ አይደለም።
እንዴ ያው
ሰው ካለመደ አይጣለም እኮ ብርቁ።
ኧረ ይጣላል። እኔ የሰማሁት ነገር ጥሩ አይደለም። ስለዚህ አሁን አንተ እንደዚህ አድርገህ አይደለም የምታሳድግ። አንዳንድ ጊዜም ሰው የሚነግርህን ስማ፣ ቆጣ በል። እንዴ ጥሩ ነው ብለህ ዝም ብለህ ማየት እኮ ጥሩ አይደለም። አንዳንድ ጊዜ direct ማድረግ ማስተካከል መቅረጽ አለብህ እንጂ ከተማ ወጥቶ የሆነ አንተ የማታውቀው ሰው እሱ የማያውቀው ሰው ቢናገር ቢደበድበው አንተ ይዘህ ስትከራከረው ሆስፒታል ሆስፒታል ምን ትጠቀማለህ?
እንደው እንደዚህ አይነት ነገር አጋጥሞኝ አያውቅም። ብርቁ ደግሞ
ለወደፊቱ ነው የምልህ። አሁን ይሄንን የምልህ አንተ ደግሞ መስማት አለ።
ጨዋታ ካላስለመድከው እንትን አይልም እ?
አንዳንድ ጊዜ ስማንኛ ነው
ምን ላድርገው? እስኪ ምን እንዳደርገው?
መምከር ወይም አንተ ከዚህ በፊት የምታሳየውን ነገር መቀየር።
ደግሞ አንተን የሚሰማ ነገር ነው።
እና ቅጣው ግረፈው እያልከኝ ነው?
እንጂ ተቆነጥጠ ይኖራል። አንተ ተቆነጥጠ ነው
እንጂ አሸንፈኸኝ የተውኩህ።
እኔ እኮ እንደዚያ ነው የመሰለኝ። ማሸነፍ ነው የሚመስለኝ።
እንግዲህ እንዲያው ስታውን የተውኩህ አሳደግኩህ ልጄ ነህ ብዬ ነው እንጂ አንተስ እንዲያው አንድ
ግን እኮ ስታሳድገኝ ግን ትዝ አይለኝ።
አበለቃሃል።
ስማኝማ ትዝ አይለኝ ግን እንዲያው እንትን ብለኸኛል፣ እንደዚህ ብለኸኛል። አንተ ትዝ አይለኝም። ይገምረኛል እንጂ
እንዴ ሞሳም ሆነህ እሱ ትዝ እንዲልህ ትፈልጋለህ?
አበዋ እኮ ትዝ ይለኛል። ገደል ላይ ሲያነጥረኝ ኧረ ተው አበዋ ኧረ ተው ኧረ ተው ሲለው ትዝ ይለኛል።
እና ህፃን ሆነህ 24 ቤት እያለህ
እኔ እንጃ።
ቅጣው ሳይሆን የሚሰራውን ስራ መምከር፣ ሁሌ ጠዋት ጠዋት ሲወጣ እንዲህ አታርግ እያልክ መምከር፣ ቀስ እያልክ እኮ ትቀርጸዋለህ፣ ታስተካክለዋለህ። እኔ የሰማሁት ነገር ጥሩ አይደለም።
እንደዚህ ተብዬ የመጀመሪያ ጊዜ
እኔ ራሴ ቢያንስ አቶ ዘላለም አንድ 20 30 ደቂቃ ስለሱ ብቻ ነው ያወራኝ። እኔ እግሩን ጠይቀው ነው የሄድኩት። ያንን ትቶ ስለዚህ ነው ሲያወራኝ።
ምን አደረገ?
እኔ ደግሞ አንድ ቀን ሰላም እያልኩት እዚህ መንገድ ላይ የመጀመሪያ የመጣው ቀን አቶ ዘላለምን ብርቁ ነበር እና ዝም ብሎ 24 ሰዓት ትንቀኛለህ ምናምን ሲለው ነው የቆየ አይቼዋለሁ።
እና ምን አደረገ?
ከዛም አልፎ መታው። እኔ ያንን እንደ ቀልድ እንደ ጨዋታ አብረው ስላሉ ብዬ
ማንን የመታው?
አቶ ዘላለም ነው መቶት እንደ ጨዋታ መስሎኝ ነበር። አሁን ግን እሱ የእውነት አድርጎ ሲነግረኝ ይሄን ነገር ያው እኔም እኮ ትንሽ እንደ መቅጣት አደረኩ። እዚያ አንበርክኬው ነበር ቅድም።
ለምን ታንበረከከው? ለምንድን ነው የምታንበረከከው? ለምን ብርቁን እንዴት ነው የምታንበረከከው አንተ? እንዴት ምን እያደረግህ ኧረ በስመ አብ!
እየነገርኩህ መስፍኔ። እየነገርኩህ።
አንተ ሰውዬ እውነትም
እኔ ልንገርህ ብዬ ነው እንጂ እኔ እንዲያውም ልቀጣው ነበር፣ ልገርፈው ነበር።
ዘላለምንም ደብድበዋላ በዚህ አይነት።
ብቻ ትዝ ይለኝ።
እንዲሁ ግን ይችን ውሸት ቀስ እያልክ እየተለማመድካት መጣ። ቀስ እያልክ እየሰማሁ ነው። ሰሞኑን ይችን ውሸት እየተለማመድካት መጣ።
መሰለኝ ነው እንጂ ያልኩህ ነው።
አሁን ባለፈው ዕለት ምንድን ነው ያልክ? በግ ነው ምንድን ነው ጠርቶ ሰላም አለኝ ያልክ፣ ዝም አልኩህ። አሁን ደግሞ ገና ጭቅላ እያልክ አሁን አንተ በራስ ቤት እንዴት አድርጎ ነው ትዝ የሚልህ?
እኔ እንጃ ግን ትዝ የሚለኝ ይመስለኛል ነው እንጂ ትዝ አለኝ
የማይመስልህ ነገር አይመስልህም። በቃ
ግን መሰለኝ ነው እንጂ ያልኩህ።
አታምጣ። በቃ እንዲህ ያለ እግር እጅ መጨበጫ የሌለው ወሬ ይዘህ አትምጣ።
እኔ እንደዚህ ያን
እንዴት ብርቁን ታንበረክከዋለህ? እንዴት ብርቁን እንደ አለማየሁ? ኧረ እባክህ ኧረ እባክህ ኧረ እባክህ ቀጥለህ ደግሞ ወደ እኔ ልትመጣ እኮ ነው። ይሄ እኮ
እንደዛ አታስብ። አሁን አንተ የምታስበው አስተሳሰብ ስህተት ነው። ብርቁ እየሰራው እያለ አንተ ስለምትወደው ማንኛውም ነገር በበጎ እያየው ነው እንጂ አንዳንድ ጊዜ ያጠፋል። ስለዚህ እንዲቆጣ ስትለው እኔ እኮ ልጅ ቀጥቼ አውቃለሁ። ስለዚህ ለእሱ ጥሩ ነው እንጂ መጥፎ አይደለም።
እንዴት ብርቁ ይቀጣል? ይቀጣል ወይ ብርቁ? እንደ ብርቁ አይነት ሰው ይቀጣል?
የሚቀጣ እኮ እንደሱ አይነት ነው። የሚያጠፋ ሰው አለ የሚቀጣ።
እና እንዴት ላድርግሽ አሁን እኔ እንዴት አሁን እንዴት አሁን ይሄ ተቀጥቶ ይመለሳል?
ምከረው። እኔ አሁን የምነግርህ ይመለሳል።
እንደው እርግጠኛ ነህ?
ቢያንስ ከነበረበት እንትን ይወርዳል ትንሽ።
እርግጠኛ ነው አለማየሁ?
እርግጠኛ ነኝ፣ እርግጠኛ ነኝ።
ግን እናንተ ዛሬ ግን ውሸት ነው የሚመስል ሰላም ያለኝ ሁሉ
አሁን ተምን መጥቶ ነው በግ ደግሞ ማውራት የጀመረ?
በግማ
ለአንተ ብቻ ነው የሚደመጥ።
ባሲል እኮ ይኸው ደህና አደርክ ነው። አይ እራት ሰዓት ከሆነ ማታውን ሊገቡ ሲሉ ከሆነ በ ካለ ደህና አደርክ ነው። ደግሞ በ ካለ ደህና አደር ነው። አይ አታውቅም እናንተ።
እንዴት አድርገህ አውቀኸዋል?
እንዲህ እንደዚህ አስተካክለው እስከ የሚቀጥለው ወር መግቢያ እመጣለሁ ብሎኛል።
አጠላህ በቃ ከዚህ በኋላ እኮ ጠላህ።
አይ አይጠላኝም፣ እነግረዋለሁ። ቀስ እያልኩ ቀስ እያልኩ እንትን እለዋለሁ።
አሁን አዲስ አበባም እንዴት እንደሚመጣልህ አላውቅም።
ችግር የለም። ይሄን ግን አንተን ማስጠነቀቂያ ምንድን ነው? በቃ ጠዋትም ጠባም ነጋም የሚሰራቸውን ነገሮች አይጠፋም።
ቢጠፋብኝስ? አይጠፋም?
አይጠፋም። አሁን አላገኘውም፣ ወጥቶ እየሄደ ነበር ሊጫወት ነው።
አይ እንግዲህ ፈጣሪ እንግዲህ የዛሬን አዳር እግዚአብሔር እንትን ይበለን ብቻ።
ኧረ ይመለሳል።
ከመጣ ጥሩ ነው። ከጠፋ ግን አንተ ሄደህ ትፈልግና ታመጣዋለህ።
ይመለሳል።
እንዴት አድርገህ
አብሬያቸው ነው የምውለው እኮ።
ተከብቶቹ ጋር ቀስ እያልክ ባህሪያቸውንም እንዳትወርስ ነው።
የእኛ ደግሞ አዲሱ ፈረስ የእኛ አዲሱ ፈረስ ትናንትና ተከብቶች ጋር አብሮ ተከብቶች ዘንድ አብሮ ህጋጥ አስገብቶ ታብጓ ምን ያለው መሰል፣ ኧረ እኔ ተከብት ጋር አላድርም።
ኧረ እንዲያው አፈር ስሆንልህ ተው አንተ እኔ እንዲህ ይሄን የማይመስል ነገር ተው። እንዲያው አንድ እንዲያው ሰርናና ሆንክ እኮ። ኧረ
ግን እንደዚህ ነው ያለው አለ። እንደዚህ ሲል እኮ ከከብቶች ላይ አላድርም።
እና ይሄን ያው መንገር አለብኝ። ለምን ኋላ ትንሽ ቆይቶ መጥቶ ደበደበኝ ሊልህ ስለሚችል አንተም እንትን ስላልክ ያደረኩትን ነገር ልንገርህ ብዬ ነው። በል አሁን የሆነች በፊት ማውቃት ልጅ ነበረች፣ ሴትዮ ነበረች።
ማን ናት?
ማን ነው የምትባል? እዚህ ጀርባ።
ደጅ ጥኑ። ደጅ ጥኑ ነው?
ደጅ ጥኑ። እሷን የሆነ አዲስ አበባ ልጅ አላት መሰለኝ። ለእሱ መልእክት አለኝ ብላኝ እንደምዘገይ ልንገራትና።
አንተዬ ምን አለ ባታደክመኝ፣ በህመሜ ላይ ተደርበህ አንተም ባታደክመኝ። ይልቅ
አጎቱ ነው ያነጠረኝ ተሰማይ አንስቶ ምድር አላልክም ግን የዛን ቀን።
ይልቅ ሂድና እዚያ ማነው ጠጀን ማረፊያ ስጭ፣ ምንድን ነው ማረፊያ አስተካክይልኝ ይበላል።
በግዷ ታስተካክለዋለች እሷንም።
እኔ ዘንድ ወጥተህ አታርም እናቴ።
ታንተ እንዲያውም
አሁን አሞኛል፣ እኔ ዘንድ አታርም ነገርኩህ።
አድራለሁ።
እንዲህ በገዛ ቤታችሁም አትዘዙ አልክ።
ያንተ ቤት ብቻ ወጥቼ ቤት ጭምር አይደል።
ቆይ እነግርልሃለሁ። አሁን እመጣለሁ። ይመጣል አይደል አጎትህ?
እና አትንገረው እንጂ አቃጣሪ ነህ እንዴት? ዋ አትናገር እንጂ።
ፊቴ ዘንድ ስትለጠፍ ዝም ልበልህ?
ያን እቃው ይቆይ የሆነ ዝም ብሎ ቅራቅንቦ ነገር አሰብስባ ይዘህ ትሄዳለህ ምናምን እያለች ነው።
ለዘመዶቿ ነው።
ለዚያ እዛ ላላት ልጅ። እኔ ደግሞ አሁን ስለማልሄድ ስለምቆይ ነግሬያት ልምጣ።
ይህን ነገር አታስለምድ፣ አታስለምድ። ወደፊት መኪና ይዘህ ስትመላለስ ደግሞ እርሻ አለ።
አንተ ነግረሃት ነው። ይሄን እኮ መጀመሪያ ተናግረህ እኮ ነው። አንተ ሰሞኑን ልሄድ ነው ምናምን ብላታለህ እንዴ? እና ቋጠሮ ቋጥረ ቋጥረ ተሸክሜ ልሄድ ነው እኔ እንትን ነኝ እንዴ?
አይ ለወደፊት አልሄድም እያልክ ዝም ብለህ እዚሁ ለዚሁ ነው
ስለዚህ ያው ስለምቆይ ብዬ ነግሬያት ልምጣ። በዚህ ነው የምትቆይ አሁን?
ልጠብቀው እንጂ።
አየኸው እኮ አሁንም እኮ ልትመታኝ ነበረ።
እሙቼ እሙቼ እያለ ዛዜ እሙቼ እሞቼ እሞቼ ከተናገርኩ
እጠራዋለሁ አሁን። እኔ እግባዋለሁ አሁን። አሁን ይኸውልህ አንድ ነገር እንስማማ። የማረብሽ ትሆን አልነግርም።
አልረብሽም አልኩህ አይደለ?
ቅጥህን ይዘህ ቁጭ አርፈህ የምትቀመጥ ትሆነ ይሁንሽ። አይ የምትል ትሆነ ግን ማለት ደህና ልክም ያስገባህ ደህና ወደላ አጎት መጦላኛል።
እሞቼ እሞቼ አልረብሽም።
ዋ
ግን መቼ ነው የሚሄድ? መቼ ነው የሚሄድ?
ተወው እንጂ ምን ይሰምት ዋ ለእኛ ስማናለና
እና ለእኛ ስማናለን እኛ ዋ ይሂድ እንጂ ወደ ቤቱ።
አይሄድም አይሄድም፣ ይቆያል። ትንሽ እቆያለሁ ብሎኛል። ትንሽ ሰነባብቶ ነው የሚሄድ።
እንግዲህ እኔም እዚህ ቤት ሲመጣ አንተ ጋር ሲመጣ እኔ ከተማ ነው የምሄድ።
አይ ቆይ እሱ እንዲያውስ አንተ የእሱ መጥቻ አድራለሁ ብሎኝ የለ
ብሏል።
ረስቸው የለ አየህ።
ታዲያ እሱ ታደረማ እኔ ቤት ያድራለሁ። እንግዲህ
የለም እዚያም እዚህም እያልኩ እየተመላለስኩ ነው የማድር ነው ያለ።
እንዴት አንዱ ቤት አርፎ አያድርም? እንዴት?
እስቲ እንግዲህ የምትሆነው ነው ያለው።
በል እስቲ በዛውም ይኸው
ወጥተህ ለምን ዞር ዞር ብለህ አትፈልግም? እኔም በዛው ልለፈው ኧረ አላለቀሰም።
እና አላለቀሰም? እውነትህን ነው?
እውነት።
እንዴት አድርገህ
ያው ቅጣት ስለሆነ እጁን ከፍ አድርግ ስለው ትንሽ ደከመው መሰል እንትን አለ። አሁን ወጣም ወረደ ደርሼ ልምጣ።
ተቀጥቶ የማያውቅ ልጅ ግን አለማየሁ፣ እኔ እኮ ግራ ገባኝ አሁን።
አይ ለአንተም ጀመርኩልህ፣ ለአንተ መሰረት ጣልኩልህ።
መሰረት
ለወደፊቱ ሲናገር እንደዚህ እያልክ ታስተካክለዋለህ። ያ ጥሩ ነገሩ አያንሰው።
እኔ ቢስተካከልልኝማ ጥሩ ነበረ። ለእኔ ቢስተካከልልኝ ጥሩ ነበር። የባህሪ ለውጦች እኮ አምጥቷል። እኔ ምንድን ነው በእኔም ላይ እኮ ለውጥ አምጥቷል። ግን በግራ ገባኝ።
እስኪ ቀስ እያልክ ይሄን ታየውና ከአንድ ከሁለት ቀን በኋላ ደግሞ አይጠፋም፣ አይጠፋም፣ አይጠፋም።
ይጠፋብኛል ብዬ እየፈራሁ እኮ ነው።
የት ይደርሳል? በል እንግዲህ ይረሳዋል እኮ አሁን ከቤት ሲወጣ ይረሳዋል።
ለማንኛውም ሂጅ እኔ መፈለግ
አብረን ደርሰን እኔም ወደዚያ ልሄድ አንተ እሱ ፍለጋ
እንሂድ። እንሂድ እስኪ በሩን
ሽላቂ እንዲያው አንድ ያህል ጥግብ ብለህ ነበር። አንድ ያህል ወቢ ተፍቶ ነበር። እንዴ
ግን ዝም ብዬ ሳስበው ክፉ ሰው ነው። አይ
ማን ነው ክፉ? አጎትህ?
ይሄ እኮ ያንተ ነው እንጂ።
ካድከው በቃ።
የክፉ ሰው
በአንድ ቀን ቁጣ ካድከው።
ክፉ ሰው አጎት የለኝም እኔ ዋ እኔ ክፉ ሰው አጎት ስለሌለኝ ያንተ ነው የሚሆን።
ኢየሱስ ጨክኖም ዱላ ያሳርፍብህ።
አይ አንተ ለካ አንተ ክፉ ሰው ደግ ሰው ነበር ከአንተ።
ዛሬ ታወቅኩህ። ደግነት የዛሬ ታወቅከው። ታወቅህ አይደል?
ደግ ሰው ነህ ለካ።
እንደ ሻ ስትፈነጭብኝ ኖረህ ዛሬ ላይ አሁን እሱ ቻስ ሲልህ እኔ
ግምር ግምር ያለኝ ግን ማለት ነው።
ሂድና አሁን እዚያ ቀማምሳለህ።
ጨርጨር ምን ላድርገው?
ጨርቄን ምን ላድርግ?
እንዴት አንድ እያሉ ነው እንዴት የምትወጣ ተቤት?
አንድ እያሉ ነው የምወጣ።
ሂድ በል እንግዲህ ያሻን ይዘህና በል። ቤቱ ይጠብቅ ቤቱ ይጠብቅ።
ይዤ በመጣ ነው የሚሻለኝ። አየህ ለምን በለ ለምን በል አጎቱ እንዳይቆጣኝ።
ለምን በል አይ ደህና አግኝቶሻል ማለት ነው። አይ አመዳም።
ብርቁ ወዴት ሄደህ ነው? የት ሄደህ ነው?
አያለዛዜ ዘንድ አያለዛዜ ዘንድ ሂጅ።
ምን ልታደርግ? ምን ልታደርግ?
ይቅርታ ጓደኛዬ ይቅርታ ብዬ እንትን ላድርግ።
ይቅርታ ልትለው? ዘላለምን ይቅርታ አልከው?
አልኩት።
እውነትን ነው ብርቁ?
ሞቻ በጓ ሞቻ።
እስኪ ጨብጠኝ፣ እንደው ትልቅ ሰው ሆነልኛል እንጂ እንዴት ይቅርታ አልከው ግን?
ሞቻ።
እንዴት ይቅርታ አልከው?
ያ አጎቴ ነው እንጂ ዝም ብሎ ክፉ ሰው ሆኖ ደብድቦኝ።
ማን አለማየሁ? ኧረ ክፉ ሰው እኮ አይደለም፣ እንዲያውም ይወድሃል በጣም።
እና ስለሚወደኝ እኮ ነው።
እኔን ጨምሮ ሲቆጣኝ ነበር። ለምንድን ነው ብርቁን እንደዚያ የማትቆጣው? ለምንድን ነው የማትመክረው? ብርቁ እኮ ምክር ይሰማል እያለ ተቆጣኝ።
አይ ዛሬ ብቻውን ማደሩ ነው እንግዲህ።
ተቆጣኝ። አሃ አንበርክኮ እጅ ወደ ላይ ምናምን አለኝ። ለምን ምን አጥፍቼ ነው አለማየሁ ምን ምናምን ስለው ብርቁን አበላሽተኸዋል። ኧረ እኔ አላበላሸሁትም ብርቁ ጨዋ ልጅ ነው አልኩት። ለካ ከዘላለም ጋር ተጣልታችኋል። ለካ
ኧረ አልተጣላንም። እኔ እኮ ጓደኛዬ ስለሆነ ስለናቀኝ ነው ስለው ትልቅ ሰው አይደል እንዴ ተመልከት ምናምን ብሎ እንደዚህ 10 ብር ምናምን ብሎ 10 አስበላ።
ኧረ እባክህ
ቴሌቪዥኔን ሁሉ ዘግቶ
እና በጣም ስለሚወደው እኮ ነው ብርቁ ስለሚወደው ነው።
እንደዚያ ነው መሰለኝ።
አዎ በጣም ስለሚወደው እንደውም አዲስ አበባ ይዤ እሄዳለሁ እያለ ነው።
ኧረ እኔ እኮ አዲስ አበባ አልወደውም።
አይ ብርቁ፣ አይ ብርቁ፣ ለምንድን ነው አዲስ አበባ መተህ? አዲስ አበባ እኮ በመኪና ይንሸራሽርሃል። ስትፈልግ በሩቢላ ይዞህ አየር ላይ እንደዚህ የምትለው ነገር የለም።
ይቅርብኝ።
ልብስ ይገዛልሃል።
ኧረ ተው ባለብስም ችግር የለም። እዚሁ ነው መናገር የሚሻለኝ።
ከነ ጽጌረዳ ጋር ያቺ ጽጌረዳን ታውቃታለህ? ያቺ እየመጣች የምታጫውትህ እሷ እየመጣች ታጫውታለች።
አልወዳትም። እና አልወዳቸውም።
ያቺ ድስስ ድስስ የምታደርግ ፀጉርህን የምታስተካክልህ እሷ ጋር ሁሉ ትሄዳለህ።
ተንግዲህ ተንግዲህ ተነሱ ዘንድ አልሄድም
እኔን ይገርፈኛል እኮ ብርቁ፣ እኔን ይገርፈኛል። እምቢ ብለህ አልሄድም አዲስ አበባ ከእሱ ጋር ካልክ እኔንም ታስገርፈኛለህ።
እና እኔ
አንተ ልጅ ጨዋ ካልሆንክ እኔንም ታስገርፍ። በቃ ተነስቶበታል ይህ ሰውዬ። ስለሚወደን ስለሚወደን እኮ ነው።
እንግዲያ መቼ ነው የሚሄድ ወደ ቤቱ?
ወይ አንተ ልጅ መቼ ነው የሚሄድ? አይሄድም። በቃ እዚህ አሁን መሬት ምናምን እንትን እንዲል አድርጌዋለሁ። መሬት እርሻ እዚህ እንትን ሊጀምር ነው።
አይሄድም እና አይሄድም። ተኛ ቤት አይሄድም።
ከተማ ምን ያደርግለታል?
እኔስ ይብላኝ ለአንተ እንጂ እኔስ አያላዛዜ ነግሬው ነው የመጣው።
ምን ብለህ?
ጨርቄን ላምጣው ልሂድ ታብዋ ዘንዳ አንተ ዘንዳ ነው የምሆን ብዬው።
እኔን ጥለኝ ልትሄድ? እኔን ጥለኝ ልትሄድ?
እናንተም እኮ አሁን የሚያንበረከክ ከሆነማ አንተም ጨርቅህን ይዘህ ና እንሂድ አያለዛዜ ዘንድ።
ተው፣ አያንበረክከኝም፣ አያንበረክከኝም። እኔ እንደው በአንተ ጥፋት አጥፍቻለሁ ለምን እንደተንበረከኩለት ታውቃለህ?
ገባኝ። አየህ ገባኝ።
አንተ አሁን ያረከውን ነገር ሰማሁ። ጥሩ አይደለም ያደረግከው። ዘላለምን ዘላለምን እንደዚህ እግርን ሰንዝረህ ትመታዋለህ?
ምን አገባው በጓደኛዬ? ኋላማ እና ይቅርታ እኮ አልኩህ፣ ይቅርታ እኮ አልኩህ።
እንደዛ ስላደረግክ አየህ፣ እኔም አጥፍቻለሁ። ለምን አልተቆጣሁህም? አልተቆጣሁም። ብቆጣህ እኮ ጥሩ ነበር አይደል? እኔ ነኝ ጥፋተኛ አይደለ? መቆጣት ነበረብኝ አይደል?
እኔ አልወድም መቆጣቷ።
አልወድም እና ተቀበትካ። መቆጣት እምቢ ስለማንቆጣ ቀበትክ። በጭራሽ ብለህ ብለህ ትልቁን ሰውዬ በካልቾ መታው። ብርቁ ተው እንጂ።
እና እሱ አይደለ ጥጃነስ በጋጫ ወሰጥራት ይል ጥጃነስ ራሱ
ጥጃዬንስ ለምንድን ነው እንደዛ የምታደርጋት?
እና በጓደኞቼ ምን አገባችሁ?
ነፍሰ ጡር እኮ ናት። ነፍሰ ጡር እኮ ናት። ይሄ እኮ ብልግና ነው። ብርቁ ጨዋ አልነበርክ?
እና እና ጨዋ ነኝ እኮ።
ጨዋ ነበርክ እኮ በጣም። ሰው ወዳጅ ነበርክ፣ ጨዋ ነበርክ። እንደው አዲስ አበባ ደርሰህ ከመጣ ባህሪ ለምንድን ነው የቀየርከው?
እንዲያውም ደህና ጨዋ ነኝ።
እንደዛ ያውም ሰፈር ለሰፈር ሰድቡን ተነሳባቸው ወይ ቡስትራሞች ምናምን እየተባልን ስማችን ሲጠፋ ትዝ የለ?
ይኸው እና አሁን አለ ቤት። አጎትህ አለ አጎትህ?
አጎቴማ እዛ ወደዛ።
ከዚህ በኋላ ግን የኔ አጎቴ አይደለም። እሺ፣ ክፉ ስለሆነ የኔ አጎቴ አይደለም። እሺ።
ቆይ ና አስታርቃለሁ።
ቤት ነው አለ ቤት ቤት አለ።
አሁን ወደ ሰፈር ሄዷል ዕቃ ሊያመጣ፣ አዲስ አበባ ይዞት የሚሄደውን ዕቃ ሊያመጣ።
እንግዲህ አሁንስ ጊዜ ምን አድርገህ መሰለህ ልብሴን አምጣልኝ።
ኧረ ብርቁ ና ና።
ግን ቶ እንትን ነው
ና ቆይ ላስታርቅህ። ና እንታረቅ። አይደለም ሁለታችንም እኮ ነው የተቀጣን ብርቁ፣ ሁለታችንም ነው የተቀጣን።
አጋላዛየን ምን ብዬዋለሁ መሰለህ ጨርቄን ላምጣው ብዬ ነው የመጣውና ስቆይበት እንዳያስብ እኔ ሄጃለሁ፣ አንተም ወደ ቤት በል።
ቆይና ቆይ ቆይ፣ ልጆቹ ሊመጡ ነው እኮ ከአዲስ አበባ የእሱ ልጆች ሁለት።